በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት ልጆች፣ በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓልና የጥምቀት በዓል በሰላም በጤና አደረሳችሁ አደረሰን። ውድ የዓለት ሚዲያ ተከታታይ ቤተሰቦቻችን፣ ዓለት ሚዲያ ስርጭቷን ከጀመረች እነሆ 2 ወር ቢሆናትም በ2 ወር ውስጥ ከፍተኛ ተከታታይ ያፈራች ራስ የተሰኘ ድራማ እያስተላለፈች ያለች በቤተ ክርስቲያናችን ለሃይማኖታችን ትልቅ መልእክትን ይዛ የመጣች ሚዲያ ናት። እቺን ሚዲያ subscribe አድርጋችሁ share አድርጋችሁ ለብዙዎች እያደረሳችሁና እየተመለከታችሁ በአጭር ጊዜ ውስጥ የምትናፈቅ የምትጠበቅ ሚዲያ ላደረጋችሁት ሁሉ ምስጋናችንን ማቅረብ እንወዳለን። ባለፉት 2 ወር ውስጥ 6 ተከታታይ ክፍሎችን ማስተላለፋችን ይታወቃል። ከ6 ተከታታይ ራስ ድራማ ከተላለፈ በኋላ 2 ሳምንታት ሳናስተላልፍ ቆይተናል። ይሄም የቆየንበት ምክንያት ብዙዎቻችሁን እንዳስጨነቀ፣ ብዙዎቻችሁን እንዳሳሰበ በስልክም ቢሮ ድረስ በመምጣት በግንባርም ተገኝታችሁ ነግራችሁናል። ድራማው ያቆየንበት ምክንያት በቤተ ክርስቲያናችን አበይት በዓላት ከሚባሉ ጌታችን መድኃኒታችን የኢየሱስ ክርስቶስ ልደትን እና ብርሃነ ጥምቀቱን ከሊቅ እስከ ደቂቅ ሁሉም አደባባይ ወጥቶ የሚያከብረው ታላቅ በዓል በመሆኑ በእነዚህ 2 ሳምንታት የበለጠ ባህሉ ላይ ትኩረት አድርገን ለጌታችን ክብር የእሱን ስም ለማመስገን በጋራ ያገለገልንበት፣ በጋራ የዘመርንበት፣ በጋራ የተማማርንበት፣ በአደባባይ ሃይማኖታችንን የመሰከርንበት ጊዜ በመሆኑ ራስ ድራማን በበዓሉ ምክንያት አየር ላይ ሳናበቃው ቆይተናል። ይህ ራስ የተሰኘ ድራማ በቀጣይ ሳምንት ግን በዕለተ አርብ 12 ሰዓት ላይ የምናስተላልፍ መሆናችንን ክፍል 7 የምንቀጥል መሆናችንን በዚሁ አጋጣሚ ማሳወቅ እንወዳለን። ራስ የተሰኘው ድራማችን ዋና ሐሳብና ጭብጡ ራስ የሆነውን ክርስቶስን፣ ራስ የሆነች ቤተክርስቲያንን፣ ራስ የሆኑ ቅዱሳንን የምንሰብክበት፣ የምናስተምርበት፣ የምንመሰክርበት በመሆኑ ነው። ራስ ድራማ ዋና መሰረቱ የቅዱሳት መጻሕፍት ሁሉ እናት የሆነች መጽሐፍ ቅዱስን መሰረት ያደረገ የመጽሐፍ ቅዱስ ልጆች የሆኑ አዋልድ መጻሕፍትን ስለ ቃሉ፣ ስለ ክርስቶስ፣ ስለ እምነታቸው ዋጋ የከፈሉ፣ በነፍሳቸው የተወራረዱ፣ በእሳት የተጣሉ፣ እንደ ሽንኩርት የተከተፉ፣ በአንገታቸው ሰይፍ ያለፈ፣ ቁልቁል የተሰቀሉ፣ ስለ እምነታቸው ራሳቸውን አሳልፈው እየሰጡ የቅዱሳኑን፣ የሰማዕታቱን፣ የሊቃውንቱን ተጋድሎ አስተምሮት የጻፏቸውን መጻሕፍት መሰረት አድርጋ ቤተ ክርስቲያን ዶግማዋን፣ ቀኖኗን፣ ትውፊቷን፣ ታሪኳን የምትመሰክርበት የምትናገርበት ራስ በተሰኘ ድራማ የመጣንበት መንገድ ነው። ይህ መንገድ ቤተ ክርስቲያናችን ከምታስተምርባቸው ዘዴዎች መካከል አንዱ ነው። ቤተ ክርስቲያናችን ኪነ ጥበብን ለአገር ካበረከተቻቸው ሀብቶች መካከል አንዱ ነው። ይህ ኪነ ጥበብ በብዙ መልክ አባቶቻችን ለወንጌል አገልግሎት ተጠቅመውበታል። ዛሬም እኛ የአባቶቻችንን አሰረ ፍኖት መንገዳቸውን ተከትለን በድራማ መልክ የቤተ ክርስቲያኒቷን አስተምሮት፣ በቤተ ክርስቲያኒቷ ላይ የሚወረወሩ ጥያቄዎች፣ የሚሰነዘሩ አሉታዊ የሆኑ ሀሳቦች የቤተ ክርስቲያኑን አስተምህሮት መሰረት በማድረግ ምላሽ የምንሰጥበት፣ ቤተ ክርስቲያኒቷን የበለጠ የምንገልጥበት፣ ክርስቶስን የምናሳይበት ራስ የተሰኘ ድራማ ይዘን የመጣንበት ነው። ብዙዎች ስለ እምነታቸው፣ ብዙዎች ስለ ሃይማኖታቸው፣ ብዙዎች ስለ ክርስቶስ መስክረዋል። እኛም በወንጌል አናፍርም፣ ወንጌልንም ከመስበክ ወደኋላ አንልም። ሐዋርያት ወንጌልን ባልሰብክ ወዮልኝ ብለው እንደተናገሩት እኛም ወንጌልን ታጥቀን ተጫምተን ቤተ ክርስቲያኒቷን አስተምሮቷን እንሰብካለን፣ እንናገራለን። ይህም አገልግሎት በአንደኛው፣ በሁለተኛው፣ በሶስተኛው መቶ ክፍለ ዘመን የነበሩ ሊቃውንት በዘመኑ ለተነሱ ከሃዲያን፣ በዘመኑ ለተነሱ ጥያቄዎች ዕቅበተ እምነት በሆነ መንገድ የቤተ ክርስቲያን ጠበቃ ሆነው Apostolic Fathers የሚባሉት ታላላቅ የቤተ ክርስቲያን ሊቃውንት ምላሽ ሰጥተው ብዙዎችን ያሳረፉ፣ ብዙዎችንም ወደ እምነት ያመጡ አባቶች ያረፉባት ያለፉባትን ቤተ ክርስቲያን በመሆኗ ዛሬ የነሱን መንገድ የነሱን አስተምሮት ከክርስቶስ የሰሙትን፣ ከክርስቶስ የተቀበሉትን፣ ከአባቶቻቸው የሰሙትን፣ ከአባቶቻቸው የተቀበሉትን አስተምሮት እችን ቅድስት ቤተ ክርስቲያን በሰበኩበት መንገድ እኛም ዕቅበተ እምነታዊ በሆነ መንገድ ለቤተ ክርስቲያኒቷ ምላሽ ለመስጠት እግዚአብሔር በወደደ እግዚአብሔር በፈቀደ የአቅማችንን የምንሰራበት አንዱ ራስ የተሰኘው ድራማ ነው። ብዙዎች ዋጋ የከፈሉላት ቤተ ክርስቲያን ናት። ሐዋርያው የያዕቆብ ወንድም ይሁዳ በምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ለቅዱሳን አንድ ጊዜ ስለተሰጠች እምነት እየመከረ እንዲጽፍልን ግድ ሆኖበታል። እኛም ግድ ሆኖብናል። ሃይማኖታችንን መመስከር፣ ሃይማኖታችንን መናገር፣ ስለ ክርስቶስ መመስከር፣ ስለ ክርስቶስ መናገር ግድ ሆኖብናል። ምክንያቱም እኛ የዳንነው በእርሱ ደም ነው። እኛ ልጅነትን ያገኘነው በእርሱ ጥምቀት ነው። ለእኛ አርያ አብነት በሆነበት መንገድ ነው። ኢየሱስ ክርስቶስ ከሶስቱ አካል አንዱ አካል በከዊነ ቃሉ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተገልጦ ከማህፀን ጀምሮ የማዳን ስራውን ጀምሮ እስከ ስቅለት ድረስ ተፈጸመ እስከሚል ድረስ የሰው ልጆች ሊያደርጉ የሚገባቸውን በምድር ላይ በተመላለሰበት ጊዜ አስተምሮ እሱ ያደረገውን እኛ እንድናደርግ፣ እርሱ የፈጸመውን እኛ እንድንፈጽም፣ እሱን እንድንመስል አስተምሮናል። ሐዋርያቱም ያንን ነው ያደረጉት። እነ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ እንዳለ እኛም ቅዱሳኑን መስለን ሃይማኖታችንን ለመስበክ፣ ሃይማኖታችንን ለመናገር ያለ ስስት የአባታችንን ርስት ሁላችንም እንድንወርሳት እቺ ቅድስት ቤተክርስቲያን ድምጿን ታሰማለች። እኛም ድምፃችንን እናሰማለን። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እቺ ቤተክርስቲያን የእውነት አምድ እንደሆነች ቅዱስ ጳውሎስ ሲናገር እንዲህ ብሎ ተናግሯል። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተክርስቲያን ነው ይላል። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተክርስቲያን ነው ይላል። እንግዲህ እቺ ቤት ያለንባት እምነት የእውነት አምድ የሆነች ነች። የሕያው የእግዚአብሔር ቤተክርስቲያን ትባላለች። እችን ቤተክርስቲያን ነው ለዓለም የምንሰጠው። እችን ቤተክርስቲያን ነው ለዓለም የምንሰብከው። እችን ቤተክርስቲያን ነው ራስ በተሰኘ ድራማችን ለብዙዎች የምስራች አድርገን ያቀረብነው። ብዙዎች ከጥፋታቸው እንዲመለሱ፣ ብዙዎች ከመርገም ወደ ምርቃት እንዲመጡ፣ ብዙዎች ከሰፊው መንገድ ወደ ጠባቡ መንገድ እንዲመጡ እኛም የራሳችን ኃላፊነትን ለመወጣት በኪነ ጥበቡ ዘርፍ በድራማ መልክ ራስ ብለን በአለት ሚዲያ ተከስተናል። በዚህም በስድስቱ ክፍሎች ብዙዎች እንደተማሩበት፣ ብዙዎች ከስህተት ጎዳና እንደወጡበት ከሚሰጡን comment ኦች፣ ከሚሰጡን ሀሳቦች፣ በስልክም በቢሮም እየመጡ የሚሰጡን ሀሳቦች የበለጠ እኛ ኃላፊነት እንዲሰማን የበለጠ እንድንሰራ ያደረገን ነው። እንግዲህ ክርስቶስን መስበክ ክርስቶስን መግለጥ ተገቢ ነው። ሰሞኑም ያከበርነው በዓል ይህንኑ ነው። ጌታ የተገለጠበት አስተርእዮን በግልጥ የተጠመቀበት የተወለደበትን ያከበርነው። ስለዚህ ራሱ ቅዱስ ጳውሎስ እንዲህ ብሎ ነው የተናገረው፣ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። እግዚአብሔርን የመምሰል ምስጢር ነው ብሎ የተናገረው እርሱ ማን ነው ይነግረናል ቅዱስ ጳውሎስ። በስጋ የተገለጠው ሰው ሆኖ በዚህ ምድር የተመላለሰው በመንፈስ የጸደቀው ለመላእክት የታየው በአሕዛብ የተሰበከ በዓለም የታመነ በክብር ያረገ ነው ይላል። እርሱ ማን ነው? እግዚአብሔር። እግዚአብሔር ሰው ሆኖ በምድር ላይ ተመላልሶ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። እግዚአብሔር ሰው ሆኖ እንደኛ ተራበ፣ እንደኛ ተጠማ። የማይራበው ተራበ፣ የማይጠማው ተጠማ፣ የማይደክመው ደከመ፣ የማይሞተውም ሞተ ተብሎ የተነገረለት እግዚአብሔር ነው። ይህንን እግዚአብሔር ስለ ሰው ልጆች ብሎ የከፈለውን ዋጋ ስለ ደሙ የምንመሰክርበት ድነታችንን የምናውጅበት አንዱ መንገድ በአንቀጸ ብርሃን ሰንበት ትምህርት ቤት ተዘጋጅቶ የሚቀርበው ራስ የተሰኘ ድራማ ነው። ቅዱስ ጴጥሮስ ብዙዎቻችን እንድንሰራ የእግዚአብሔር ቤት ሆነን እንድንሰራ ተናግሮናል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ መንፈሳዊ ቤት ለመሆን ተሰሩ ይላል። ከሊቅ እስከ ደቂቅ ከጳጳሱ እስከ ተራ ምዕመኑ ሁላችንም መንፈሳዊ ቤት ሆነን ተሰርተናል። ነገር ግን ብዙዎቻችን የተሰራንበትን ካለማወቅ የተነሳ ከእግዚአብሔር እቅፍ እየወጣን ከቤተ ክርስቲያኑ ሐሳብ እያፈነገጥን ቤተ ክርስቲያኒቷን የምናስተች ዋጋ የከፈለልን እግዚአብሔርን የምናስተች ሰዎች ሆነናል። ብዙዎች የእግዚአብሔርን ቤተ መቅደስ እያቆሸሹ ናቸው። ሁላችንም የእግዚአብሔር ቤቶች ነን። የእግዚአብሔር ቤተ መቅደሶች ነን። የተሰራነውም በቃሉ ነው።
ይህንን የተሰራንበትን ማቆሸሽ አይገባንም። ዛሬ በቤተ ክርስቲያናችን፣ ዛሬ በሀገራችን የሚመጣው ፈተና ከዚህ የመነጨ ነው፣ የተሰራንበትን ካለማወቅ። ዛሬ ግን እንላለን ቅዱስ ጴጥሮስ እንደተናገረው የእግዚአብሔር ቤት ለመሆን መሰራት ያስፈልጋል። ጅምር ቤት መሆን የለብንም። ራሳችንን ለእግዚአብሔር የሰጠን እውነተኛ የእግዚአብሔር ቤተ መቅደሶች ሆነን አገልግሎታችንን ልንፈጽም ይገባል። ይህንን የምናደርገው ስለ አንዲቷ እምነት ነው፣ ስለ አንዲቷ ቤተ ክርስቲያን ነው። ኤፌሶን 4:5 ላይ ቅዱስ ጳውሎስ እንዲህ ይላል፣ አንድ ጌታ፣ አንዲት ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። ስለዚህ ስለ አንዲት ቤተክርስቲያን ነው፣ ስለ አንዲት ጥምቀት ነው፣ ስለ አንድ ጌታ ነው እየመሰከርን ያለ ነው። ዓለማትን ስለፈጠረ የሚታየውንም የማይታየውን ስለፈጠረው አምላክ ነው የምንናገረው። ሰማይና ምድርን ያዘጋጀ በሰማይም በምድርም ያሉ ፍጥረታትን ሁሉ የፈጠረ ስለ አንድ ጌታ ነው የምንነጋገረው። አንድ ጌታ ካለ ደግሞ አንዲት እምነት ነች የምትኖረው። ሶስት አራት ሐሳብ፣ ሶስት አራት እምነት ሊኖር አይችልም። ስለዚህ ስለ አንድ ጌታ፣ ስለ አንድ ሃይማኖት፣ ስለ አንዲት ጥምቀት የምንመሰክርበት ነው። ስለዚህ በአለት ሚዲያ እየተላለፈ የሚገኘው ራስ የተሰኘው ድራማ ራስ ብለን የሰየምነው ራስ የሆነውን ክርስቶስን ለማንሳት ነው። መጽሐፍ ቅዱስ ብዙ ቦታ ይናገራል፣ ስለ ራስ ይናገራል። ማቴዎስ ወንጌል ምዕራፍ 4 ላይ ስንመለከት ራስን ወርውር ይለዋል። ራስ ማንነት መጠሪያዋ ነው። ራስህን ወርውር ብሎ ጌታን ዲያብሎስ እንደጠየቀው እናያለን። ምዕራፍ 5 ላይ ስንመለከት በራስህም አትማል ይላል። ማንነትን የሚገልጥ ነው። በራስህም ቢሆን አትማል። 6 ላይ ራስን ተቀባብሎ በጸጋ ስለመክበርን በመንፈስ ቅዱስ ስለመክበርን ይናገራል። 8 ላይ ምዕራፍ 8 ላይ ማቴዎስ ነው ራስን ለካህን አሳይ ብሎ ራሳችንን ለካህን ማስመርመር እንዳለብን ማንነታችንን እቺ ቅድስት ንጽሕት ቤተ መቅደስ ተደርጋ የተሰራች በደሙ የከበረች ሰውነታችንን ለካህን እንድናስመረምር ራስህን ለካህን አስመርምር፣ ለካህን አሳይ ብሎ ይናገራል። ምዕራፍ 21 ላይ ባልንጀራን እንደ ራስህ ውደድ ይላል። ስለዚህ ራስ ስንል ራሳችንን ብቻ ሳይሆን ሌሎችንም እንደ ራሳችን አድርገን የምናይበት፣ ድራማውም የምንሰራው ራስ የሆነውን ክርስቶስ፣ ራስ የሆነች ቤተክርስቲያን፣ ራስ እኛ፣ ራስ ወንድሞቻችንን፣ ራስ የሆኑ እህቶቻችንን የምንነጋገርበት የምንማማርበት በመሆኑ ነው። ምዕራፍ 21 ላይ ስለ ክርስቶስ ራስነት ሲናገር ማቴዎስ ወንጌል ምዕራፍ 21 ላይ እንዲህ ይላል፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ይላል። ግን ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ብሎ ይናገራል። ክርስቶስን ነው ራስ ብሎ የተናገረው። 27 ላይ ስንመለከት የራስ ቅል ወደ ተባለች ጎልጎታ ይዘውት ወጡ ብሎ ይናገራል። ብዙ ቦታ መናገር እንችላለን። ራስ የተሰኘውን በመጽሐፍ ቅዱስ ራስ ተብሎ የሚገለጠውን ነገር ብዙ ቦታ ማየት መመልከት እንችላለን። ማርቆስ 1 ላይ ራስን አድን ይላል። ሰው ራሱን ሊያድን ይገባል። የድራማውም ዋናው ሐሳብ ራስን ማዳን ነው። ራስን ማዳን ነው። ራሳችንን ብቻ ማዳን አይደለም። ራሳችንን ብቻ ደግሞ ማዳን አይደለም። ምን ይላል ሉቃስ 23 ላይ ራስህንም እኛንም አድን ብሎ ተናግሯል። በስቅለቱ ሰዓት የተነገረ ቃል ነው። ራስህም እኛንም አድን። ስለዚህ እኛ ጌታን አብነት አድርገን ራሳችንን ብቻ ሳይሆን ሌሎቹም የሚድኑበትን ራስ የተሰኘ ድራማ ይዘን መተናል። በስድስቱ ክፍል ብዙ እንደተማራችሁበት ቤተ ክርስቲያኒቷ አስተምህሮቷን የበለጠ የገለጠችበት የምትናገርበት ሌላኛው መንገድ ለሌሎች አርአያ አብነት ሆኖ ብዙዎች አስፍተው በዚህ መንገድ ብዙዎችን ሊያስተምሩ የሚችሉበትን ሌላኛውን የአስተምህሮቷን መንገድ ይዘን የመጣ ነው።
የሐዋርያት ሥራ ምዕራፍ 3 ላይ የሕይወት ራስን ገደሉት ይላል። የሕይወት ራስ የሆነ ክርስቶስ ነው። የሁላችን ራስ የሆነ ክርስቶስ ነው። ስለዚህ ራስ የተባለ ሕይወት የተባለ ክርስቶስ ነው። ኤፌሶን ምዕራፍ 5 ቁጥር 23 ላይ ክርስቶስ የቤተ ክርስቲያን ራስ ነው ይላል። ክርስቶስ የቤተ ክርስቲያን ራስ ነው፣ ባልም የሚስቱ ራስ ነው ብሎ ይናገራል። እንዲህ እንዲህ እያልን ስንመለከት በመጽሐፍ ቅዱስ ራስ በተለያየ መንገድ ተገልጦ ተነግሮ እንመለከታለን። ስለዚህ እኛም ድራማውን ራስ ብለን ስንናገር ሁሉን ነገር ሊያመለክት፣ ሁሉን ነገር ሊዳስስልን፣ ሁሉን ነገር ሊያይልን የሚችል ነው ብለን ስላመንን ራስ ብለናል ድራማውን። ስለዚህ ይህ ራስ የተሰኘ ድራማ በአለት ሚዲያ ዘውትር አርብ አርብ 12 ሰዓት ጀምሮ የሚተላለፍ ነው። በድጋሚ እነዚህ ሁለት ተከታታይ ሳምንታት በበዓል ምክንያት ያቋረጥነውን ስትናፍቁት ስትጓጉለት የነበረውን ራስ የተሰኘውን ድራማ በሚቀጥለው ሳምንት አርብ በሰዓቱ 12 ሰዓት ላይ የምናስተላልፍ መሆናችንን በዚሁ አጋጣሚ መግለጥ እንወዳለን። ብዙዎች ተከታዮቻችን በተለያየ መንገድ ሀሳብ እየሰጣችሁን ያላችሁት፣ በተለይ በተቋረጠበት ሰዓት የተጨነቃችሁ፣ ምንድን ነው የሚጎላችሁ? ምንድን ነው የሚያንሳችሁ? የያዛችሁት ሀሳብ የያዛችሁት ዓላማ ትልቅ ነውና እንድትቀጥሉበት እኛም ማገዝ እንፈልጋለን፣ እኛም ከዚህ የበረከቱ ተሳታፊ መሆን እንፈልጋለን እያላችሁ ሀሳብ የሰጣችሁን እህት ወንድሞቻችን፣ እናት አባቶቻችን ሁላችሁም ማድረግ የምትፈልጉትን ነገር እንድታደርጉ ከዚህ አገልግሎት የበረከቱ ተሳታፊ እንድትሆኑ ከስር በምንጽፈው የባንክ አካውንት በገንዘብ ማገዝ የምትችሉ ማገዝ ትችላላችሁ። በ material መደገፍ የምትችሉ ለቀረጻ የሚያስፈልጉ ማቴሪያሎችን በመለገስ በመስጠት ማገዝ የምትፈልጉ መርካቶ ደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት በመምጣት መነጋገር መለገስ ትችላላችሁ። ለበለጠ መረጃ ከስር የምንጽፍላችሁ የስልክ ቁጥር በመጠቀም መረጃዎችን በመጠየቅ የጎደለውን የበለጠ በማሟላት ቤተክርስቲያናችን ለዓለም የምንገልጥበት፣ ክርስቶስን በዘመናችን የበለጠ የምናስተምርበት ሌላኛውን መንገድ የጀመርን በመሆኑ ይሄንን የተቀደሰ ዓላማ ይሄንን ዋጋ የምናገኝበት አገልግሎት ወደፊት እንዲቀጥል ከጎናችን እንድትቆሙ በዚሁ አጋጣሚ ማሳሰብም ማሳወቅም እወዳለሁ። እስካሁን ድረስ ግን ለሰጣችሁን ሀሳብ፣ ድጋፍ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። እንግዲህ አለት ሚዲያን ስትመለከቱ subscribe፣ share በማድረግ ለብዙዎች እንዲዳረስ በማድረግ ስትመለከቱም like አድርጋችሁ እንድትመለከቱ በዚሁ አጋጣሚ መልእክቴን ማስተላለፍ እወዳለሁ።
በዚህ በትወናው እና በስራው ላይ ከፍተኛ አስተዋጽኦ ያደረጉትን ከፍተኛ ምስጋና ማቅረብ እንወዳለን። ተክለ ኢየሱስ ምታተ ምስልና ምስለ ወዝ፣ ተክለ ኢየሱስና ገብረ ስላሴ ሊቀ ብርሃናት፣ ሰይፈ ስላሴ ድምፅ ቀማሪ፣ ኃይለ ማርያም ረዳት መራሄ ምስል፣ ወለተ ጻድቅ የድራማ ዋና አስተባባሪ። የተሳተፉና ያገለገሉን ምረተ አብ፣ ኃይለ ራጉኤል፣ እሴቴ ደንግል፣ ገብረ ስላሴ፣ ስነ ማርያም፣ ኃይለ ጊዮርጊስ፣ ትርሲተ ወልድ፣ ወልደ ማርያም። በዝማሬው ዲያቆን ዮሴፍ ግርማ፣ በክራርና በመሰንቆ በመጫወት ሳሙኤል ገሰሰ። ቤታቸውን የአብርሃም ቤት አድርገው እንድንሰራበት እንድናገለግልበት ይህንን የተቀደሰ ዓላማ የደገፉት ጽጌረዳ ይልቃል፣ ለሰላማዊት ኑርበገን፣ ለቶሎ ቡና ከፍተኛ ምስጋናችንን እናቀርባለን።
በተለይ በተለይ ይህን ስራ ስንሰራ ከፍተኛውን አስተዋጽኦ ላበረከቱ
ተክለ ኢየሱስ፣ ምክረ ገብርኤልና ወለተ ጻድቅን ከልብ ከልብ ማመስገን እንፈልጋለን። እግዚአብሔር አምላክ ቤታችሁን ሕይወታችሁን ይባርክላችሁ፣ ስራችሁን ያቃናላችሁ፣ በእውቀት ላይ እውቀትን ይጨምርላችሁ፣ የልፋታችሁን ዋጋ እግዚአብሔር አምላክ ይክፈላችሁ። ይህንን ነገር ቤተሰቦቻችን በ comment section ኑ ላይ በማመስገን እንድትገልጡልኝ በዚህ አጋጣሚ መልእክቴን አስተላልፋለሁ። እግዚአብሔር ይስጥልን፣ እግዚአብሔር አክብርልን፣ ፍጻሜያችንን ያሳምርልን።